ወጋኝ፣ እየገፋኝ ነው፣ እየገፋኝ ነው ወደ ታች።
የሚገፋሽ?
አልቻልኩም። አሁንስ ወይኔ ወይኔ ወይኔ፣ አልቻልኩም፣ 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 አልቻልኩም።
ማነው?
ድረሱልኝ፣ ድረሱልኝ! ወይኔ።
ምን ሆነሻል?
እየገፋኝ ነው አንተ ስትመጣ።
ማለት?
ዳይ ቡሹ እያለ ነው።
ምን ሆነ የሚገፋሽ?
ሰላም አስረግዘህ ምን ምን እየሆንሽ ነው ምናምን ትላለህ እንዴ?
ማን ያስረግዘሽ?
አንተ። እስኪ ለትንሽ ደቂቃ እንደዚህ ያዝልኝ ከታችንና አዎ።
እንደዚህ ሆኜ? እሺ።
ደገፍ አድርገው።
እሺ። ምንድን ነው ግን ይሄ?
ቀላል። ሁሌ እንደዚህ ነው እሺ የምትይዘልኝ። መጀመሪያ አፈሩ የት አለ ያመጣል?
የምን አፈር?
አምሮኛል እንኳን ስለ አምሮቴን እንኳን ምን አለበት ብታስጨርሰኝ። አምሮቴን ብታመጣልኝ ብቀምስ ምን ችግር አለው?
አፈር እኔ ከየት ነው የማመጣልሽ?
ከየትም ከየትም አምጣ፣ እኔ ምን አገባኝ? አፈር አምጣ ነው ያልኩህ።
አንቺ ያምሻል እንዴ?
ቢያንስ ልጅህን ተሸከምኩልህ። ምን አለበት አምሮቴን ብታመጣልኝ?
ልጅህን ምን አትበይኝ።
ልጅህን ነው የተሸከምኩት።
የማንን ልጅ?
ያንተን ልጅ ነው።
ኧረ እባክሽ።
ኧረ እባክህ። ወይኔ ወይኔ፣ ውይ፣ ለምንድን ወንበር የማይሰጡት? እነኝህ ምን አይነት ናቸው? ለእርጉዝ ክብር የላቸውም እንዴ? ወይኔ ወይኔ፣ ወጋኝ። አይ ይራገጣል። የዛሬው ደግሞ ትራገጣለች እንጂ እየረገጠች ነው። አንተ ለምንድነው ዝም ብለህ የምታየኝ? ተሰማኝ። እዚህ ጋር ነው የረገጠች። ወይኔ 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 ረገጠኝ። አይ አንተና እስኪ ወንበር የለህም እንደ አንተ ወንበር ለምንድነው የማትሰጠኝ? ለእርጉዝ እንደዚህ ነው ትሪት የሚደረገው? ወይኔ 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 ወይኔ። ቤተሰብን ሰላም ልበል ልጄ፣ ቤተሰብን ሰላም ልበል። እሺ ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እንግዲህ ዛሬ አንድ ሆኜ አይደለም የመጣሁት፣ ሁለት ሆኜላችሁ መጥቻለሁ። እንዴት ናችሁ? ልጄ ራሱ ከስር ሀ እያለች ነው። እንደለበስኩት pink ነው የለበስኩት። ሴት ናት። እሺ ልጄ፣ ልጄ ታዋቂያቸው በጣም በጣም የሚወዱሽ ቤተሰቦች አሉሽ እና ልጄ እየሰማች ነው እና ቤተሰቦች ሰላም ብላችኋለች። ከስር ረገጥ እያደረገችኝ ነው እና ብቻ ደስ ብሎኛል። ቤተሰቦችዬ እንግዲህ ሁለት ሆኜላችኋለሁ። እንግዲህ ቤተሰብ በ9 ሰዓታት ውስጥ አርግዣለሁ ማለት ነው እና በቃ በጣም ደስ ብሎኛል። እርግዝና እንደዚህ ደስ እንደሚል አላቅም ነበረ። ያው የመጀመሪያ ልጅ ሲረገዝ በጣም ስሜቱ በጣም ከባድ ነው። እውነት ለመናገር ያቅለሸልሸኛል፣ ያጠወለውለኛል፣ ያቅለሸልሸኛል፣ ያጠወለውለኛል። በጣም ብዙ ስሜት፣ በጣም ብዙ ነገር አምሮኛል። እናንተ ራሱ አምሮቴን እነግራችኋለሁ፣ ላኩልኝ። እዚሁ ሀገር ውስጥ ያላችሁ ደግሞ እየመጣችሁ ጠይቁኝ። በጣም ብዙ ነገር ነው የሚያምረኝ። ከአንድ ሰው አንድ ነገር ያምረኛል፣ ከአንድ ሰው አንድ ነገር ያምረኛል። ይኸው አሁን ዛሬ በጠዋት ምን እንዳማረኝ ታውቃላችሁ? አፈር። እስኪ ምን ይሉታል? ሰው አፈር ያምረዋል? በሞላ ነገር አፈር አፈር አምሮኛል። ከዛ አፈሩንም ደግሞ ልሼ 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 ይኸው በቃኝ። አሁን ደግሞ ያማረኝ ምን እንደሆነ ታውቃላችሁ? ከትልቅዬ ዛፍ ላይ ጥርሴን ምፍቅበት መፋቂያን ያማረኝ። እሱን ደግሞ ላደርግ አልችልም። ስለዚህ ማ መጠራት አለበት? አላዛር መጠራት አለበት። እንግዲህ ለሰሚውም ለተናጋሪውም ከባድ ነው። ተአምር ነው የተፈጠረው፣ ድንቅ ነገር። ምክንያቱም ማርገዝ አስቡት እስኪ በ9 ሰዓታት ውስጥ ማርገዝ። ሰው 9 ወር ያረግዛል፣ በ9 ወር ያረግዛል። እኔ ግን በ9 ሰዓታት አርግዤላችኋለሁ። እና ቤተሰቦችዬ እንግዲህ አላዛርን prank እናደርገዋለን ማለት ነው። አሁን ያለሁት Creative Image ነው። ፎቶ ለመነሳት መጥቼ ነው። ግን ደግሞ አላዛርን ለምን በዚሁ prank አላረገውም ብዬ አስቤ ነው እና አላዛርን እጠራዋለሁኝ። አንደኛ ማስታወቂያ ለመስራት ነበር የመጣ ነው። ግን ደግሞ እኔ አስቀድሜ ነው የመጣሁት ለምን እኔ prank አላረገውም በሚል ማለት ነው። እና ቤተሰቦቼ prank እናደርገዋለን፣ እንደውልለታለን። አምሮቱን ግን አሁን ምን እንዳማረኝ ታውቃላችሁ? ከእናንተ ምግብ እየበላሽ ብቻሽን ትበያለሽ። ለምንድነው ብቻሽን የምበየው? እንብላ በይኝ እንጂ አጉርሽኝ። ያምረኛል እኮ ልጄ ላይ አምሮት በአምሮት ልታደርጊበት ነው። እዚህ ጋ ነው ያሳቀቀኝ። አሁን ልጄ እዚህ ጋር አምሮት እንዲወጣበት ፊቴንም አላውቅም።
ምስር ወጥ እየሸተተኝ ነው። የት ነው ይሆን የሚሸተኝ? ደግሞ ወንበር አይሰጡኝም። ይኸው ቆሜ እንደ ቆምኩ ልጄ ከብዳኛለች። ልጄ ልጄ ደግሞ ለልጄ ራሱ ስም አውጥቼላታለሁ። የሚገርማችሁ ነገር በጣም ወደው ስም አለ፣ ኤቫ ብያታለሁ። ልጄን ኤቫ ነው የምላት። የመጀመሪያ ልጄ። ይሄ ፕላን አድርጌ ነው። እና ቤተሰቦች በጣም የሚጠቅም ነገር ይዤላችሁ መጥቻለሁ። የመጀመሪያ ዙር አልቋል። አላዛር ዩቲዩብ እያሰለጠነ ነው። የመጀመሪያው አልቆ እንዳሁም ብዙዎች በ voice ሲልኩለት ሰምቻለሁ። በጣም ደስ የሚል ትምህርት፣ በጣም ቆንጆ እንደነበረ፣ እንደገና ደግሞ ሌሎቹ የተማሩት ምናምን ሁላቸው ምስጋና እያቀረቡ፣ እንደገና ደግሞ ያልገባቸው ነገር ሲጠይቁ እዛው ሲመልስላቸው፣ እኔም ከኔ ጋር ሆኖ ራሱ የእነሱ message ሲገባ ዝም አይልም፣ ይመልስላቸዋል። እንዴት ነው thumbnail ኡ አስተያየት ሲሰጣቸው አይቻለሁ እና በጣም ደስ ይላል። እና ይሄ እድል እንዳያመልጣችሁ። በጎመን መግዣ ብር ነው። በጎመን አስቡት እስኪ፣ በጎመን መግዣ ብር ዩቲዩብ መማር፣ ከዛ በኋላ የዶላር ተከፋይ መሆን አስባችሁታል ግን? እና ቤተሰቦች አንድ ነገር ላሰማችሁ፣ አንድ ነገር ላሰማችሁ ቤተሰቦች።
Hi ሰላም፣ እንዴት ነህ አላዛር? ደህና ነህ? እኔ ደህና ነኝ አልሐምዱሊላህ። ዩቲዩብ monetization ስልጠና እና CapCut video editing የሰጠህን ኮርስ በጣም ጥሩ ነበረ። በጣም ብዙ አስተምሮናል። በጣም እናመሰግናለን። በጣም ብዙ አውቀንበታል። በጣም እናመሰግናለን። ከዛ በተረፈ ደግሞ መጀመሪያ ስመዘገብ አካባቢ ላይ በጣም ብዙ negative ነገሮች ነበሩ። አትመዝገቢ፣ ብርሽን ትበያለሽ፣ እንደዛ እያሉ ብር እየተቀበሉ በዛው ይጠፋሉ፣ አያስተምሩም፣ እንደዛ እያሉ ነው ብር የሚበሉት። ብቻ በጣም ብዙ ብዙ negative ነገሮች ማለት ነው። እንደማያስተምሩ፣ ብር በልተው እንደሚጠፉ፣ ብቻ እናስተምራለን እያሉ ለብቻ ቻናል አለን እያሉ ብር በልተው እንደሚጠፉ በጣም ብዙ negative ነገሮች ነበሩ። ግን እንደዛ አይደለም። አላዛር እንዳልከው በጣም ጥሩ ስልጠና፣ በጣም ጥሩ እውቀት፣ ለጀማሪዎች በተለይ በጣም ጥሩ የሆነ ትምህርት ሰጥተህናል። በጣም እናመሰግናለን። ከዛ በተረፈ ደግሞ እኔ አትማሪ፣ አትመዝገቢ፣ ብርሽን በልቶ ነው የሚጠፋው፣ ብርሽ ይሻልሻል፣ ብርሽን ያዢ ምናምን ስባል ነበረ። ግን በቃ አላዛር መጀመሪያ ማስታወቂያ ሲሰራ እኔ በጣም በቃ ውስጤ አመነው፣ ውስጤ የተቀበለው እና ተመዘገብኩ። እንዳገኘሁት ከጠበኩትም በላይ ነው ያገኘሁት እና በጣም እናመሰግናለን።
እና ቤተሰቦች እንደሰማችሁት፣ ምክንያቱም ስለኮራሁበት ነው ድምፁን ወደ እኔ forward ያደረኩት። ምክንያቱም ያው ቴሌግራሙ ምናምን እኔም ስለምጠቀመው በድንገት የላከችውን ምን ብላ ነው እስኪ testimony ውን ልስማ ብዬ፣ ከዛ በኋላ እሷ ደግሞ በጣም ደስ የሚል ነገር ነው ያወራችው እና ደስ ስላለኝ ላካፍላችሁ ብዬ ነው፣ ተጠቃሚ እንድትሆኑ ነው። ምክንያቱም ብዙዎቻችሁ ትንሱ ዩቲዩብ ክፈችልኝ ምናምን ትላላችሁ እና ዩቲዩብ እንደ ቲክቶክ ትንሽ ቀላል አይደለም። ቲክቶክ እንደሚሰራው ምናምን አይደለም፣ ስለሚከብድ፣ ግን ደግሞ በቀላል በጎመን መግዣ ብያችኋለሁ። በጎመን መግዣ ዋጋ ዩቲዩብ ሰልጥኑ፣ ልጆቻችሁን አሰልጥኑ፣ ወንድሞቻችሁን እህቶቻችሁን አሰልጥኑ። ሁላችንም ዩቲዩበሮች እንሁን አይደለ? እና ቤተሰቦችዬ ብር ይበላሉ ምናምን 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 የሚል ነገር እንትን ብላል ይችላል። የሚያወራችሁ ስደውሉ ራሱ የሚያወራችሁ ራሱ ነው። ሁሉ ነገር የሚያልቀው ከሱ ጋር ነው። ምንም አይነት ማጭበርበር፣ የተጭበረበረ ነገር ጭራሽ አያጋጥማችሁም። ምክንያቱም እኛ የሚዲያ ሰዎች ነን፣ በሚዲያ ስለምንጠየቅ ማለት ነው የምናደርገው ነገር። እኛም ለራሳችን ደግሞ ተምረው ተማሪዎች ትልቅ ደረጃ ሲደርሱ ደስ ይላል እና እኔ እንኳን ዩቲዩብ ከጀመርኩ በኋላ ህይወቴን ቢያንስ ትምህርቴን መማር ችያለሁ። ራሴን የሚያስፈልገኝን ነገር አሟላለሁ፣ ቤተሰቤን እረዳለሁ። ይሄ ሁሉ ማደርገው በዩቲዩብ ነው እና ዩቲዩብ በምሰራበት። ስለዚህ ሌላ መስካሪነት እንኳን ሳያስፈልጋችሁ እኔን እንኳን ስጀምር ጀምሬ እስካሁን እስካለሁበት ድረስ ስለምታውቁ ማለት ነው እንዳያመልጣችሁ ብዬ ነው፣ ይጠቅማችኋል በሚል ነው ይሄንን ነገር እኔ ዛሬ የምሰራው። ወደ ተንኮሌ ልመለስ ማለት ነው። እናንተ ለምንድነው እንደዚህ የምታዩኝ? ቱቱ በሉልኝ እንጂ ልጄ ቱቱ ቱ ይባላል እኮ፣ ማርያም ታትርፍሽ ይባላል። ስለዚህ ቱቱ በሉልኝ እና ቤተሰቦችዬ አሁን አላዛርን እንደውልለታለን። ብዙ ነገር ነው ያማረኝ። ምን ምን አማረኝ ልበለው? ደገፍ ልበል እንዴ? ይሄ ነገር ይዞኝ እንዳይሄድ ብቻ። ወደ እህታችን ስለዚህ እየገፋኝ ነው። እስኪ ስልክህን ስጠኝ አንተ ደውልለት፣ ስልክ አቀብለኝ። አልቻልኩም። ልጁ እየገፋኝ ነው፣ እየገፋችኝ ነው። ሴት መውለድ ስለምፈልግ ነው። እሺ የመጀመሪያ ልጄ ሴት ልጅ ቅመም ናት፣ ቅመም ለቤተሰቦቿ ቅመም እና ሴት ብትሆን ደስ ይለኛል። የመጀመሪያ ልጄ ግን ሴት ናት። ጾታዋን አውቄያለሁ። እስኪ ልደውልለት ባለቤቴ ጋር። ሰው ቆይ ካስረገዘ በኋላ ጠፋ ጠፋ አይደል? በምን ሀገር ነው?
Hello.
Hello.
አቤት።
ኡፍ ወጋኝ። አይ እየረገጠኝ ነው። ወይኔ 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 እየረገጠኝ ነው።
ማንም
ስማኝ, አሁን እኔ የምነግርህን ስማኝ።
እሺ።
ከትልቅ ዛፍ ማለት ነው ዛፎቹ ከዛፎቹ ከሁሉም ቁመታቸው እኩል ከሆኑ ዛፎች ከፍ ያለውን ከፍ ካለው እዛ ላይ ወጥተህ ጥርስ መፋቂያ ይዘህልኝ እንድትመጣ እፈልጋለሁ።
በእናትህ እንደዚህ አይነት ቀልድ አቁም። ያው ምንድን ነው የምታወራው?
እየቀለድኩ አይደለሁም። አሁን ያለሁት creative image ነው። እንድትመጣ እፈልጋለሁ። አፍጥ ነው። ወይኔ
ምን ሆነሻል? Hello.
Location ማለት ነው ልክልሃለሁ። ወይኔ ወጋኝ። እየገፋኝ ነው፣ እየገፋኝ ነው ወደ ታች።
ማነው የሚገፋሽ?
አልቻልኩም። አሁንስ
ማን ነው?
ወይኔ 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 አልቻልኩም፣ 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 አልቻልኩም። ድረሱልኝ፣ ድረሱልኝ። ወይኔ ወይኔ፣ እንደዚህ ነው እንደሚያደርገው
ማለት ነው ማለት ነው። የት ነሽ?
የበላሁት ራሱ አልቀመጥ አለ። ወይኔ
Hello.
Location እልክልሃለሁ፣ ቶሎ ና ድረስልኝ እባክህን።
ኧረ hello፣ የት ነው ያለችው?
Location እልክልሃለሁ።
እሺ ቶሎ በይ። የት ነው ያለሽው? ወይኔ
በዛው ምን እንደምታመጣልኝ ታውቃለህ?
በእናትሽማ ዝም ብለሽ ላኪልኝ።
አፈር ይዘህልኝ ና፣ ቆንጆ አፈር።
እሺ።
ቶሎ በል እልክልሃለሁ። በቃ እኔ መሞቴ ነው። ወይኔ ወይኔ፣ ዝም ነው እንደ የምትለው? ቶሎ አትመጣም እንዴ?
እሺ መጣ።
እንግዲህ ቤተሰቦችዬ mission is impossible ነው possible ነው። በቃ ማድረግ የምችለውን አድርጌያለሁ። አሁን እዚህ ወንበር ራሱ የላቸውም። አያቸው እርጉዝ የማይከበርበት ሀገር። በስመ አብ አልቻልኩም። ወገቤን ራሱ በቃ እያንቀጠቀጠኝ ነው። ወገቤ ያንቀጠቅጠኛል። የማይሰማኝ ስሜት የለም። ቆያ ቆይ፣ እኔ ግን የሆነ ነገር ቢሆን እንደዚህ ነው ማለት ነው። ቶሎ አይመጣም። ቅርብ ቦታ ነው ያለሁት፣ ብዙ አልራኩም። Location ኑን ሳልክለት አወራለሁ። ልኬለታል። በጣም እንዲህ ነበረ። እናንተም የከበራችሁ ይወጣል። ወይኔ ወይኔ፣
ምን ሆና ነው? የምን ቀረጻ ነው? ምን ሆነሻል?
እየገፋኝ ነው። አንተ ስትመጣ ዳይ ቡሹ እያለ ነው።
ማለት ምን ሆነ የሚገፋሽ?
ሰላም እያለች ነው። ሰላም እያለች ነው። ሰላም ሰላም እያለች ነው።
ስማቻምስ ምንድን ነው? ማን ነው?
ኤቫ ኤቫ ልጄ።
ምንድን ነው የለበሽው?
እየረገጠችኝ።
ምንድን ነው የለበሽው? ይሄ ምንድን ነው? ቆይ
አይታይህም እንደ የለበስኩት?
እኮ ምንድን ነው አልገባኝም።
ቬሎን የለበስኩት
እኮ ታዲያ እሺ ምንድን ነው ይሄ?
ልጅ እንዴ ምን ያስቃል?
እማዬ ቀለሽብኝ።
ማርገዝ ያስቃል? እርግዝና ያስቃል? ቆይ ታፍርብኛለህ? መልኬ ጠቋቆረብህ ወይስ አፍንጫዬን ያበጠብህ?
አይደለም አንቺ
ጠላኸኝ፣ ሳረግዝ ጠላኸኝ፣ አስጠላው አይደለ? ጥሩ ጥሩ።
ኦ ምን እየሆንሽ ነው?
ጥሩ ጥሩ። እንዴ አስረግዘህ ምን እየሆንሽ ነው ምናምን ትላለህ እንዴ?
ማን ያስረግዘሽ?
አንተ።
በንፋስ አራት አስረገዝኩሽ?
በነፋስም ሆነ ዶሮ ነኝ እኔ በነፋስ እና ታዲያ ምንድን ነው?
ምን አቅልሻለሁ እኔ? እዛ ያስረገዘሽን ጠይቂያ።
ኧረ እባክህ ባሌ እኮ አንተ ነህ።
ትቀልጃለሽ። ትሰምኛለሽ አይደለ? ሲጀመር አንቺ
እሺ፣ የታለ መፋቂያው? የታለ አፈሩ?
ዛሬ ስራ አለብን አይደል እንዴ?
ቢያንስ አምሮቴን እንኳን እንትን አትልም።
ትሰምኛለሽ አይደለ?
ምንድን ነው የምሰማው?
እኔን የጠራሽኝ እኔ እኮ የተጎዳሽ የሆነ ነገር የተፈጠረ መስሎኝ ነው እንጂ እንደዚህ መሆንሽን ባውቅ ኖሮ እንደዚህ ሮጬ አልመጣም ነበር።
ወይኔ ወይኔ ወይኔ፣ እስኪ ደግፈኝ።
ታማታል እንዴ?
ደግፈኝ፣ አልቻልኩም።
ምን ሽል ደግፍሽ?
እስኪ ለትንሽ ደቂቃ እንደዚህ ያዝልኝ ከታችንና አዎ።
እንደዚህ ሆኜ? እሺ።
ደገፍ አድርገው።
እሺ። ምንድን ነው ግን ይሄ?
ይቀላል። ሁሌ እንደዚህ ነው እሺ የምትይዝልኝ።
ይሄ ነገር ምንድን ነው ግን? ሆድሽ ነው እንደዚህ ውጥር ያለው?
ቆይ አስረግዞ ምን ማለት ነው?
ማለት
ልትክደኝ ነው?
አንቺን አላስረገዝኩሽም።
እና ታዲያ ማን ያስረገዘኝ?
እኔ ምን አቅልሻለሁ? ኧረ በእኔ ልታሳቢ ነው?
በ9 ሰዓታት ውስጥ አረገዝኩ። ምን ታመጣ?
በ9 ሰዓታት ውስጥ እኔና አንቺ ምን አድርገናል?
በ incubator።
ሰሚኛለሽ አይደል?
ምን?
ያረገሽው አንቺ ነሽ እና እኔ ምን አገባኝ?
ምን አገባኝ? ምን ማለት ነው?
ከማን ያረገሽው? ማን ያስረገዘሽ?
ከአንተ ነው ያረገዝኩት እንዴ?
ከእኔ ያረገሽው?
እና ታዲያ ከማን?
ቀልድሽን አቁም። ይሄ ነገር ምንድነው ነው? እኔ አሁን ጫን ለማለት ፈርቼ ነው እንጂ የምሬ ነው። ምንድነው ይሄ ነገር እንዲህ ውጥር ያለው?
ደገፍ አድርገው።
እንዴ እንዴ!
ደገፍ አድርገው ደስ ሲል ቅልል ይላል። እንደዚህ ነው በቃ ማገዝ ያለባችሁ። እሺ።
ምኑን ላግዝሽ?
እንደዚህ ነው ልጁን በመያዝ ነው የምትደግፈኝ።
እሺ ይኸው ያዝኩልሽ። እሺ ለምን ነው የምትቀርጹኝ?
ፀጉሬን አፍንጫ በጣ አይደል? ውይ የእርግዝና ሆርሞን እኮ ነው እንዲህ የሚያደርገኝ። በእናትህ።
እሺ ነው ምን ይሻልሻል?
ምን ይሻለኛል? አረገዝኩ።
ሌላስ? በጣም ነው የምታረግሺው።
አንተ ቆይ እንደ ባል አትንከባከበኝም?
ሴትዮ።
የአማረኝን ነገር ምን ላርግልሽ? ምኑ ነው ያማረሽ ሚስቴ? ምኑን እግርሽን ልጠበው ወይ ጫማ ልሰርልሽ ይባላል። አንተ ግን የትም የትም ትዞርልኛለህ።
እኔ ነኝ ያስረገዘሽ አርግዝሽ።
አስረግዘ አንተ ነው ያስረገዝከኝ።
የት ነው የት አውቄ ነው እኔ ማስረግዝሽ?
ምንድን ነው የማታውቀው? አሃ አስረግዞ እስኪ ካሜራማን አንተ ፍረደኝ።
እኔ በማላውቅበት መንገድ መረገዝ ተጀመረ እንዴ?
አሃ አዎ፣ ልቀቀኝ፣ አሁን ልቀቀኝ።
እሺ።
እንዴ ልጅቷን ክዶ ደግሞ መያዝ አለ እንዴ? ያው ቤተሰብ ልብ አድርጎ ክዶኛል ልጅ።
በእናትሽ አታስጨንቂኝ።
ምንድን ነው የማስጨንቅህ?
እሺ አሁን እንሂድ ወደ ስራ።
እንዴ የትም አልሄድም እኔ። እንዴ የትም አልሄድም። አሁን መጀመሪያ አፈሩ የት አለ ያመጣል?
የምን አፈር?
አምሮኛል እንኳን ስለ አምሮቴን እንኳን ምን አለበት ብታስጨርሰኝ። አምሮቴን ብታመጣልኝ ብቀምስ ምን ችግር አለ?
አፈር እኔ ከየት ነው የማመጣልሽ?
ከየትም ከየትም አምጣ። እኔ ምን አገባኝ? አፈር አምጣ ነው ያልኩህ።
አንቺ ያምሻል እንዴ?
ቢያንስ ልጅህን ተሸከምኩልህ። ምን አለበት አምሮቴን ብታመጣልኝ?
ልጅህን ምን አትበይኝ።
ልጅህን ነው የተሸከምኩት።
የማንን ልጅ?
ያንተን ልጅ ነው። ኧረ እባክህ ልትክደኝ ነው? ይኸው ጉድ በል ጉድ በሉ እንግዲህ። አስረግዘው እንደዚህ ነው ለካ የሚክዱት። አዎ አስረግዘ የማስረገዙ ጊዜ አለ። አሁን የእንትኑ ጊዜ የለ።
የት ነው እኔ የማስረገዙ ጊዜ ነው?
ከዛ በኋላ ደግሞ ትንሽ ልጁ ከፍ ሲል ልጅ አለኝ ብለህ ትመጣለህ። እኔ ጋር።
ወይ ወይ መጀመሪያ የት ነው?
አሃ የዳይፐር አሳሰበ። አሃ የወተቱን ማሳስቦ ነው። አይዞህ አታስብ እሺ። ልጁን ጭራሽ
ስራ አለብን። አንቺ ሴትዮ አትቀልጂ። አሁን
የምን ስራ ነው? እኔ ምን አገባኝ ታዲያ? ስራ ሰርተህ አምጣ። እኔ እኮ ማወራ ነኝ፣ አንተ አባወራ ነህ። ሰርተህ ማምጣት ነው እንዴ? ልጅን የተሸከምኩት ቤት እቃ አጠብኩልህ፣ ምግብ የሰራው ላይ በቃ ምንድን ነው የምታወራው?
ዛሬ ምን ነክቶታል?
ምንድን ነው የሚነካኝ? እኔ ምን ነክቶኛል? አስጠላው፣ ያው ብያለሁ እኮ አስጠላው። ሳረግዝ አስጠላው አይደል? መጀመሪያ የኔ ልዕልት የኔ እንትን ምናምን ትላለህ።
በጣም የቀለድሽ ነው። እንደዚህ አፍንጫሽን ብዬ ማለት ነው።
እዛ አፍንጫህን የፈለገው ምንድን ነው ያደረግኩት?
አሁን ምንድን ነው እዚህ ውስጥ ያደረግሽው ነገር? አትቀልጂ በእናትህ አታናጂኝ። እኔ ይሄ ምንድን ነው?
ምንድን ነው የቀለድኩት?
የምር
ምን ይመስላል?
ስታረግሽ እንጂ ነው የሚያደርግሽ።
የእርግዝና ሆርሞን ነው እያነጫነጨኝ ያለው። ይሄንን መረዳት አለብህ እኮ፣ ይሄንን መረዳት አለብህ።
የምን ሆርሞን?
የእርግዝና ሆርሞን።
ኧረ እባክሽ ሆርሞን በሚል ሰበብ እየተጨቃጨቅሽ ነው። ኧረ እባክሽ ሌላስ?
አሁን የአማርኛ ለምንድን ነው ያላመጣኸው? የታለ መፋቂያው? እሺ።
ነይና እንሂድ ነው የምልሽ።
መሄድ አልችልም፣ እኔ ደክሞኛል።
ኧረ ልቤን ሳብሽኝ አንቺ ሴትዮ፣ ልቤ ወረደ። የምር።
ምንድን ነው የሚወርደው?
አንተ ምንድን ነው የተፈጠረው? አትነግረኝም እንዴ?
ልጅ ሲረገዝልህ ደስ አይልህም?
እኔ ከየት አምጥቼ ነው አንቺን ያስረገዝኩሽ? እኔ መች አስረገዝኩሽ አንቺን? ወይ እንጋባና ላስረግዝሽ ሴትዮ፣ ምንድን ነው የምትይኝ?
አይደል እንዴ አስረገዝኩኝ።
የት መሸና የት አገባሁሽና?
ምን ይሉታል? እሺ ቆይ ሰው አስረግዞ መካድ እልም አድርገህ ትክደኛለህ?
እባክሽ
ወይስ እንደሌላው ሴት እኔ ይሄ አማረኝ ይሄ አማረኝ ስላላልኩ ነው ያልታወቀ ማግባት?
የት ነው ሲጀመር? አንቺ ማርገዝ እንደዚህ ነው እንዴ?
እና ታዲያ ምንድነው ከዚህ በላይ ማርገዝ ምን ይፈልጋል?
ጠይቂያቸው፣ ያረገዙትን ሰዎች ጠይቂያቸው።
ያቅለሸልሸኛል፣ ያጦለውለኛል።
መቼ?
ቅድም።
ቅድም መቼ ነው?
ቅድም ልክ አንደኛው ወር፣ ሁለተኛው ወር፣ ሁለተኛው ሰዓታት፣ አንደኛው ሰዓታት ላይ ያቅለሸልሸኝ ያጦለውለኝ።
የምን ወር? አንቺ በሰዓት ነው የምታረግዢው ነው እንዴ?
በ9
ማን ላይ ነው የምትቀልጂው ግን እንደዚህ?
አንተ ላይ። እንዴት ነው ግን እርግዝና ያምርብኝ?
ስራ አለብኝ ሴትዮ።
እርግዝና ያምርብኝ? እየወረደ ነው።
ምንድን ነው? እስቲ
ኧረ በእናትህ ራቆቴ ነኝ፣ ራቆቴ ነኝ፣ እረፍ። ራቆቴ ነኝ፣ የምር ራቆቴ ነኝ። ያራቆተኛል።
ጨርቅ ከተሽ ነው እኔ ሞር የምትይው?
አንተ አስረግዘህ ግን እንደዚህ ነው የምትሆነው?
በይ በይ በይ፣ እኔ አሁን ስራ አለብኝ። እሺ ቀልድ ዞር በይ።
ና ነው ና ላውጣውና ከዛ በኋላ እናወራለን።
ለምን እንጂ በጣም ነው እንዴ ማርገዝ ያማረሽ?
ልጅ ውይ ውይ ምን ሆንሽ?
ግን ያምርብሻል።
አስቀምጠው
ወይ
አሁን ደግሞ ቆይ ከአራስ ቤት ክቶ ሲወጣ ምንድን ነው የሚባለው? ያምርባቸዋላ ሴቶቹ ምንድን ነው የሚሉት? ንገረኝ።
እኔ ምን አውቄ?
ልተውን ንገረኝ። አንተ ደግሞ ልተውን እንጂ
አምሮብሻል። በቃ ይሄ ወልደሽ
ከራስ ቤት ታርሼ ነው የወጣሁት። ቅቤም አልተቀባሁ። ተቀብ ተቀጥ እንትን ብዬ ነው ታጥቤው።
ኧረ ምታረ ከራስ ቤት ሲወጣሽ ኮረብተሽ ኮርምያለሽ። ውይ ምን ይሻላታል?
ሰው ስለማያውቅ እንዴት ነህ ግን?
እኔ የምር በጣም ነው ያናደድሽኝ።
ለምንድን ነው ያናደድኩህ?
እንዴ እንዴት ብዬ እንደመጣሁ የሆነ ነገር ሆንሽ መስሎኝ።
ምንድን ነው የሆንኩት? እንዴ እያየህ አይደል እንዴ አርግዤ በንፋስ ነው ያረገዝሽ አልከኝ። እኔ ዶሮ ነኝ ወይስ incubator ነኝ ስታይ? እሺ እንዴት ነው ግን እርግዝና ያምርብኛል?
በጣም ቆንጆ ነው
እኮ። አሁን ትምህርቴን ልጨርስና ሽማግሌ ትልክና ከዛ ታገባኝና ከዛ በኋላ እንወልዳለን። ስንት ልጅ ነው እንወልደው?
አራት።
የሁሉም ሰው ምርጫ አራት ነው። እንግዲህ ዘንድሮ ምንም ማድረግ አይቻልም። ሁለት ወንድ ሁለት ሴት።
አንተ አልነግረኝም። የሁሉ ሲጨነቅ
ቤተሰብ ግን እርግዝና እንዴት ነው አምሮት እራሱ አሁን ማለት ነው ምን እንዳማረኝ ታውቃለህ? ፒዛ ጋብዘኝ።
ፒዛ አልጋብዝሽ? ይሄንን ድርቶ የሆነ ልብስሽን ቀይሪ።
ድርቶ አይደለም ቤተሰብ አያምርም? እዩት እስኪ።
በዚህ አይደለም በመቼስ በዚህ አይደለም የምጋብዝሽ።
እንደዚህ ነው እንጂ የሚሄደው። ታፍርብኛለህ እንዴ አንተ?
ወይኔ ጉዴ!
ቤተሰብ እዩት፣ ያፍርብኝ።
እኔ ስለ እሷ ልብሱን ቀይሪ።
ታፍርብኛለህ ወይ?
ሜዶ ከአንቺ ጋር አላፍርብሽም።
አይ ባረግዝ ታፍርብኛለህ ማለት ነው።
ዛሬ ምንድነው ነገር ብሎሻል እንዴ? እሺ ቶሎ ቀይሪና እንሂድ። እሺ በእናትሽ 10 ሰዓት ፕሮግራም አለብን።
ፕሮግራም አለብን። አይ ነው ልብሴን ቀይራለሁ።
ቶሎ በይ በቃ እኔ ልሂድ። ቤተሰቦች በጣም ነው የምንወዳችሁ።
ሰላም በላቸው መጀመሪያ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች?
አይደለም አይሳቅም መጀመሪያ። ከዛ ቁጭ ነው።
ሰላም እንዴት ናችሁ ቤተሰቦች? እኔ ደህና ነኝ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። ይኸው እቺ ልጅ ታስቸግረኛለች እንደዚህ ምዥልግ ካላረኳት በስተቀር።
ቤተሰብ አሁን ከእንግዲህ ማለት ነው ይሄንበት ቦታ ሁሉ እናንተ አላችሁ። አሁን የሆነ
በቃ እጋብዝ።
ጋብዘኛለህ፣ ጋብዝ ይኸው ቃል ለምድር ቃል ለሰማይ።
ቃል ይኸው ለቤተሰቦች ቃል ለሰማይ፣ ይኸው ቃል ለምድር ቃል ለሰማይ።
አይደለም አይደለም፣ ቃል ለምድር
እቺ ልጅ ፒዛ ጋብዛታለሁ።
ቤተሰብ ጥሎኝ ሄደ፣ አስረግዞኝ ጥሎኝ ሄደ። በህግ እንድጠይቁት በህግ ነው የምፋረደው። ቤተሰቦች የነበረን ቆይታ ይህን ይመስል ነበረ። ዘና ፈታ እንድትሉ ነው። በአጋጣሚ ፎቶ ቤት መጥቼ ነው። ስለዚህ ቤተሰቦችዬ ቀጣይ ቪዲዮ እስከምንገናኝ ድረስ ቻው።